የአዲስ አበባ ወጣቶች የተቃውሞ ወረቀቶችን ሲለጥፉና ሲበትኑ አደሩ። ህወሓት በሚመራው አምባገነናዊ አገዛዝ ተንገፈገፍን ያሉ ወጣቶች ናቸው። ዘር፣ ቋንቋም ሃይማኖት አልገደባቸውም። ለ27 ዓመታት የተገነባውን አምባገነናዊ ስርዓት እንቃወማለን ይላሉ። በዘር በሃይማኖት ለመከፋፈል ህወሓት የካበውን የጭቆና ካብ ለመደርመስ የተነሳነን ይላሉ ወጣቶቹ ከአዲስ አበባም።
የህዝብን መብት ነጻነትን በራሱ የተደራጀ ትግልና ጥረት ብቻ በተግባር የሚያረጋግጠው እንጂ ማንኛውም አካል ቆርሶ የሚሰጠው አለመሆኑን በማስታወስ ከሌሎች ኢትዮጵያውያን ወገኖች ጋር ሆናችሁ ነው የሚለው። ምንም በቃ ከዚህ መንግስት ምንም አይነት ነገር መጠበቅ እንደማይቻል ይሄን ግንዛቤ ውስጥ አድርገን ሹራ አድርገንበት ነው የዛሬውን መፈክራችንን በአደባባዩ ላይ ያወጣ ነው።
አዲስ አበባዎች ዛሬ ከወፎች ዝማሬ ቀድመው የድል ዝማሬን ለመዘመር ወደ አዲስ አበባ ጎዳኖች የወጡ ይመስላል። ወረቀቶችን በተለያዩ ቦታዎች ለጠፉ፣ ወረቀቶችንም በተኑ። እንዲህም ሲሉ መልእክታቸውን አስተላለፉ። ከወያኔ ነፃ መውጫ ቀን ነገ ሳይሆን ዛሬ ነው። ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም፣ ኢትዮጵያ ወይም ሞት። በማሰር በመግደል የሙስሊሞችን ጥያቄ ማዳፈን አይቻልም። የኢትዮጵያን ሙስሊሞች አሁንም ለረጅም ትግል ተዘጋጅተናል። የትግል መርሃችንና አንድነታችን ምንጊዜም የማንነታችን ጽኑ መሰረቶቻችን ናቸው። ግዙፍ ህዝባዊ ንቅናቄያችንን በኃይል እርምጃም አይገታም። ውድ ኮሚቴዎቻችን ሆይ ዛሬ በእስር ብትሆኑም ደማቅ ታሪካችሁ ዘንታለም ደምቆ ይቆያል። ህዝበ ሙስሊሙ ትንኮሳ እንደማያደናቅፈው ሁሉ ሽንገላም አያማልለውም። ለነጻነት ለእኩልነት የሚደረግ ትግል ምርጫችን ሳይሆን ግዴታችን ነው። የአንድ ብሔር የበላይነት ያለባት ሀገር ማየት አንፈልግም። የአዲስ አበባ ቄሮዎች መልእክት፣ በቅርብ ቀን 4 ኪሎ እንገናኝ። ድፍን ሀገር እስር ቤት ሆና እያለ እስር ቤቶችን ዘግተናል ማለት ፌዝ ነው። አዲስ አበባዎች ከተበደሉት የአማራና የኦሮሞ ወንድሞቻችን ጎን እንቆማለን የሚሉ የለውጥ መልእክቶችን የአዲስ አበባ ወጣቶች በተለያዩ ቦታዎች ለጥፈዋል፣ በትነዋል። ቄሮን በኦሮሚያ ውስጥ ነካለሁ ስትሉ ቄሮ ማለት ወጣት ማለት ነው። እኛም የቄሮ አጋር በመሆን የድል ድምፅ ለማሰማት ተነስተናል አሉ ወጣቶቹ። የጠየቅናቸው ጥያቄዎች አልተመለሱም። ዓመታትን በህወሓት ሽንገላ ቆጠረን። አማራጩ ሰላማዊ ትግላችንን መቀጠል ነው። የዛሬን ተቃውሞ አሳክተን በሰላም ተመልሰናል ይላሉ ወጣቶቹ።
ሌላ ዛሬ እንግዲህ ያው ከሌሎች ወንድሞቻችን ጋር ሆነን ዛሬ ደግሞ ተቀላቅለን እኛም የበኩላችንን ድርሻ እንወጣ፣ የሀገር ጉዳይ ነው። ስለዚህ እኛም ኢትዮጵያውያኖች ነን። ስለዚህ መብት ከሚጠይቁት ጋር፣ ፍትህ ከሚጠይቁ፣ ዲሞክራሲ ከሚጠይቁና አንዲት ኢትዮጵያ ከሚሉት ሌሎች ወንድሞቻችን ጋር ሆነን ዛሬ አልሐምዱሊላህ ረብል ዓለሚን ያው በየአደባባዩ እኛም ያለንን ውስጣችን የሚሰማንና ሶስቱ ጥያቄዎች እስኪመለሱ ድረስ መብታችንን መጠየቅ እንደማናቆም፣ ሰላማዊ ትግላችንም እንደምንቀጥልና አንዳንድ ነገሮችን እያደረግን ነው። ዛሬ ማሻአላህ አልሐምዱሊላህ ረብል ዓለሚን በሰላም በሰላም ሁላችንም ወደ የቤታችን ገብተናል።
ከ6 ዓመታት በፊት የተጀመረው ሰላማዊ ትግል ከግብ ለማድረስ ለተፈናቀሉት፣ ለታሰሩት፣ ለተገደሉት፣ በየማጎሪያውና ማሰቃያ ካምፕ ለተገረፉት፣ torture ለተደረጉት አይዞን አለን ከጎናችሁ ነን ለማለት የዛሬን የተቃውሞ መልእክት ወደ አዲስ አበባ ጎዳናዎች ይዘን ወጥተናል ብለዋል።
ስለዚህ ከሌሎች ኢትዮጵያኖች ጋር ሆነን መብታችንን ማስከበር አለብን በሚለው ላይ ነው። ሰላም ከማይገባው መንግስት ጋር ውይይት ይፈይዳልን ነው የሚለው አርስቱ። በምንም ተአምር በሰላማዊ ወይም ደግሞ በድርድር ወይም በውይይት ወይም በሽማግሌ ጥያቄያችን እንደማይመለስ ከድምጻችን ይሰማ ጳጉሜ 3 2008 ላይ አረጋግጦ ሰጥቶናል።
ትግላችን ይቀጥላል። በአምባገነናውያን ሽንገላ አንሸወድም። ትግሉ እስረኛን የማስፈታት ሳይሆን ነጻነትን የመቀዳጀት ነው ያሉት የአዲስ አበባ ወጣቶች ለቄሮዎች የድል ድምጻችን ያስተጋባል። እናንተም ካላችሁበት ቦታ ወደኛ እየገሰገሳችሁ እኛም ከአዲስ አበባም ከፊንፊኔ ሆነን እየታገልን ቄሮና ቄሮ ወይም ፋኖና ፋኖ ወጣትና ወጣት ሆነን 4 ኪሎ ውስጥ የድል የነጻነት ድምፅን የምናሰማበት ቀን ሩቅ አይደለም ብለዋል የአዲስ አበባ ወጣቶች። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል። በመደበኛ ስርጭታችን ተጨማሪ መረጃዎችን ይዘን ብቅ እንላለን።
ላለፉት ከ3 ዓመት በላይ የግፍ ፍርድ ሰለባ የነበሩት ንጹሐን ሙስሊሞች ዛሬ ከእስር ተለቀቁ። ያለምንም ወንጀል ሙስሊም በመሆናቸው ብቻና የህዝበ ሙስሊሙን የእምነት ነጻነት መብት በማንጸባረቃቸው በሐሰተኛ የሽብር ወንጀል ክስ ተመስርቶባቸው በማዕከላዊ ማሰቃያ ካምፕ ውስጥ ከፍተኛ ድብደባና torture ከተፈጸመባቸው በኋላ በማስከተልም በካንጋሮ ፍርድ ቤት በኩል የተቀነባበረ ሐሰተኛ ክስ ተከፍቶባቸው የግፍ ፍርድ ሰለባ የሆኑት ንጹሐን ሙስሊሞች ከ3 ዓመት በላይ የሰቆቃ እስራት በኋላ ዛሬ ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል። በዛሬው ዕለትም የተለቀቁትና በከድር መሐመድ የክስ መዝገብ ሐሰተኛ ክስ ተመስርቶባቸው ሲሰቃዩና ሲንገላቱ የነበሩት ሙስሊሞች ከድር መሐመድ፣ ሁሴን አህመድ፣ አብዱል አዚዝ ሽፋ፣ ፉአድ አብዱል ቃድር፣ ቶፊቅ ሚስባህ፣ መሐመድ ኑሪና መሐመድ ከማል የተባሉት ሙስሊሞች ሲሆኑ እነዚህና ሌሎችም በመዝገቡ የተከሰሱት ንጹሐን ሙስሊሞች በእያንዳንዳቸው ላይ የ5 ዓመት ከ6 ወር የግፍ እስራት ተፈርዶባቸው እንደነበር ይታወሳል። እነዚሁ ንጹሐን ሙስሊሞች ቀደም ሲል በልደታው ከፍተኛው ፍርድ ቤት የተላለፈባቸውን የግፍ እስራት በመቃወም ለከፍተኛው ሰበር ሰሚ ችሎት አቤቱታ አቅርበው እንደነበር ተጨምሮ የሚታወስ ሲሆን በዚህም አቤቱታቸው መሰረት የተፈረደባቸው የ5 ዓመት ከ6 ወር እስራት ተቀንሶ የታሰሩበት 3 ዓመት በቂ ነው ይፈቱ በሚል የተወሰነላቸው መሐመድ ኑሪ፣ ፉአድ አብዱል ቃድር እንዲሁም ከድር መሐመድ ሲሆኑ ቀሪዎቹ ቶፊቅ ሚስባህ፣ ሁሴን አህመድና አብዱል አዚዝ ሽፋ እንደዚሁም መሐመድ ከማል ደግሞ 3 ዓመት ከ7 ወራት ታስረው ሊፈቱ ችለዋል። እነዚሁ ንጹሐን ሙስሊሞች ለሰበር ሰሚ ችሎት አቤቱታ አቅርበው እንዲፈቱ የተወሰነላቸው ከ3 ሳምንታት ቀደም ብሎ እንደነበር የሚታወቅ ሲሆን የእስር ቤት አዛዦቹ የተለያዩ ምክንያቶችን በመደርደር 3 ሳምንታትን አቆይተው ዛሬ ሊፈቷቸው ችለዋል። በሌላ በተያያዘ መረጃም በዚሁ መዝገብ የተከሰሰውና በተጨማሪም በቅሊንጦ እስር ቤት ቃጠሎ ተጨማሪ ሐሰተኛ ክስ የተመሰረተበት ወንድማችን ኡስማን አብዱ ቀደም ሲል የተመሰረተበት ክስ የታሰረበት ጊዜ በቂ ነው፣ በኋላ ላይ የተመሰረተበት የቂሊንጦ እስር ቤትን ማቃጠል ክስ በተመለከተ ደግሞ የ4,000 ብር ዋስ አስይዞ ይፈታና ክሱን ውጭ ሆኖ ይከታተል በሚል ክሱን የያዙት ዳኛ የወሰኑለት ቢሆንም በዛሬው ዕለት ከጓደኞቹ ጋር ሊፈታ እንዳልቻለ ተጨምሮ ታውቋል። ይህ በእንዲህ እንዳለም በነገው ዕለት ረቡዕ ከቃሊቲ እስር ቤት ጋዜጠኛ ዳርሰማ ሶሪን ጨምሮ ሌሎች 5 ሙስሊሞች ይፈታሉ ተብሎ የሚጠበቅ ሲሆን ጋዜጠኛ ካሊድ መሐመድ፣ ጋዜጠኛ ዳርሰማ ሶሪ፣ ነዚፍ መሐመድ፣ ኸይር ኸይረዲን እንዲሁም ሐሽም አብደላና አብዱል ጀባር አብደላ የተባሉት ሙስሊሞች በነገው ዕለት ከቃሊቲ እስር ቤት ይፈታሉ ተብሎ የሚጠበቁት ናቸው። በሌላ መረጃም በአሁኑ ወቅት ከእስር በተለቀቁት በነ ኤልያስ ከድር ላይ በሐሰት አልመሰክርም በማለቱ ከፍተኛ ስቃይና መከራ የተፈጸመበት ጀግናው ሙጂብ አሚኖ የመፈቻ ጊዜው የደረሰ ቢሆንም ነገር ግን እስር ቤቱ የተለያዩ ሰበቦችን እየፈጠረና የመፈቻ ወረቀቱን በማዘግየት እያንገላታው መሆኑ የታወቀ ሲሆን ይኸው process ካለቀለትም በቀጣዮቹ ቀናቶች ከእስር ይፈታል ተብሎ ይጠበቃል። ከዚሁ ጋር በተያያዘም በሰበር ሰሚ ችሎቱ ላይ የእስር ጊዜያቸው ተቀንሶ እንዲፈቱ የተወሰነላቸው ንጹሐን ታሳሪዎቹ ሻሃቡዲን ነስረዲን፣ ኢብራሂም ካሚልና ፍጹም ቸርነት ቂሊንጦን አቃጥላቸዋል በሚል ሐሰተኛ ውንጀላ ተጨማሪ ክስ የተመሰረተባቸው በመሆኑ ይኸው ክስ እስኪቋረጥ ድረስም በእስር ላይ እንደሚቆዩ ሪፖርተሮቻችን ከአዲስ አበባ በላኩት መረጃ ጨምረው አመላክተዋል።